ጤና ይስጥልኝ። እንደምን ከረማችሁ? እንደምን ሰነበታችሁ? እንግዲህ ፌስቡክ ትንሽዬ የቤት ውስጥ mini media ስለሆነ ሀሳብን በነጻነት ከምንገልጽባቸው መድረኮች ውስጥ አንዱ ፌስቡክ ነው። እንግዲህ እኔም ዛሬ ደግሞ እንደ ከዚህ በፊቱ አንድ የተሰማኝን የሰሞኑን የሀገራችን የፖለቲካ ትኩሳት ጋር በተያያዘ አንዳንድ ነገር ማለት እፈልጋለሁ። እዛ ሀገር ውስጥ ሆኜ የትግሉ ተሳታፊ ባልሆንም ባለሁበት ሀገር ላይ ሆኜ ስለ ሀገሬ፣ ስለ ማህበረሰቤና ስለ ሕዝቦቼ ጉዳት እንደ ራሴ ጉዳት ስለማስብ፣ ያቺ ሀገር ደግሞ አሁን ካለበት ሁኔታ የወደቀች ሀገር ሳትሆን ያደገች ሀገር፣ የበለጸገች ሀገር፣ በዲሞክራሲ ያበበች ሀገር፣ ህዝቦች፣ ዜጎች በነጻነት የሚኖሩባት አገር፣ ግድያ፣ መሰደዱ፣ ራቡና ሰቆቃ የሚቀርባት ሀገር እንድትሆን ነው ምኞቴ። ያንን ነው ተመኝቼ የማወራው እንጂ ሀገሪቷ አሁን ካለችበት በታች የምትሆንባት አገር እንድትሆን ምኞት የለኝም። እንደዛም እንዲሆን የምታስቡ ካላችሁ ስህተት ነው። ዛሬ እስኪ እንግዲህ የሁለት ነገር ነው ለብሼ የመጣሁት። ከታች ከስሬ የምታዩዋት የኦሮሞ ባንዲራ ናት። እቺ የኦሮሞ ባንዲራ ብዙ ጊዜ ሰዎች የኦነግ ባንዲራ ናት ብሎ ያስባታል። በአሁን ሰዓት እቺ ባንዲራ የኦሮሞ ሕዝብ ማንነት ሆናለች። እኔ የኦነግ አባል አይደለሁም፣ ግን እቺን ባንዲራ እወዳታለሁ። እኔነቴን ትገልጽኛለች ብዬ አስባለሁ። ዛሬ ለምንድን ነው እንደዚህ የለበስኩት ልገልጽላችሁ ፈልጋለሁ። እኔ ኦሮሞ ነኝ። እቺ ቲሸርት ማንነቴን ትገልጸኛለች፣ ኦሮሞ መሆኔን። ይሄ የኢትዮጵያ ባንዲራ ቱታ ነው። አገሬ ነው። ውስጧ ነው የምኖረው። ለብሼው ነው እማድረው። አገር ከላይ ላይ ከወለቀ እኔ ብቻዬን ነው የምቀረው። አገር ውስጥ ደግሞ ብዙ ህዝቦች እንዳሉ ለመግለጽ ፈልጌ ነው። እቺ የኢትዮጵያ ባንዲራ ማንነቴን ኦሮሞነቴን ነው የምትገልጸው። እቺ ደግሞ ኢትዮጵያዊነቴን፣ ዜግነቴ ኢትዮጵያ መሆኗን በመላ ዓለም የምታወቀው ወደድኩም ጠላሁም በዚህ ባንዲራ ነው። ራሳችንን ካልዋሸን ማለት ነው። ዓለም አቀፉ ማህበረሰብ የኢትዮጵያ ባንዲራ አርማ ሎጎዋ የቷ ነች ከተባለ እቺን አሁን ገዢው ስርዓት የሚጠቀምባት ባንዲራ ነው። ከዚህ በፊት ባንዲራዎች ይቀያየራሉ። በዓለም አቀፍ የሚታወቁት በዛ ዘመን የሚመሩት ያጸደቁት ህገ መንግስቱ ውስጥ የጸደቀች ባንዲራ ነው። በአሁኑ ሰዓት በኢህአዴግ ህገ መንግስት ጸድቃ ያለችው ባንዲራ ተወደደችም ተጠላችም እቺ ባንዲራ ስለሆነ አከብራታለሁ። ይህን ስል ኢህአዴግን ደገፍኩ ወይም ደጋፊ ነኝ ማለት አይደለም። ማንም ስርዓት ይምጣ የቺን ኢትዮጵያ ባንዲራ ሊቀይራትና ሊሰርዛት አይችልም። አርማዋን ቀን ሊቀይር ይችላል፣ ራሱን በሚገልጽ መልኩ፣ የእሱን ዲሞክራሲ system ኡን በሚገልጽ መልኩ። ስለዚህ ዛሬ ኦሮሞነቴን ኢትዮጵያ ማክበር አለብኝ እንደዚህ ለመልበስ። ኦሮሞነቴ የምትሸፈነው ከስር ገበናዬ ናት። ማንነቴ ቲሸርት፣ የውስጥ ቲሸርት የውስጥ ገበናዬ ናት። የኢትዮጵያ ቱታ ደግሞ አገሬ ናት፣ መላ ሰውነቴን የለበስኩበት። ስለዚህ እነዚህ ሁለቱ ተነጣጥሎ ሊኖሩ አይችሉም። ካለዚህ ቲሸርት ይህን ቱታ መልበስ አይችልም። ይበርደኛል፣ ከስር ይቀዘቅዘኛል፣ comfort አይሰማኝም። ማንም ሰው የውስጥ ቲሸርት ሳያደርግ ሌሊትም አይተኛም በብዛት። ኦሮሞነትህን ፋቀውና ይሄን ብቻ ልበስ ብትሉኝ መልበስ አልችልም። ወይ ውስጤ ደስተኛ አይደለሁም። ማንነቴን የሚገልጸኝ ነገር አይደለም እና ኢትዮጵያዊነት በኦሮሞ ውስጣዊነቱ ነው የሚወደደው። ሌሎችም ብሔረሰቦች ማለት ነው። አማራውም አማራነቱን በኢትዮጵያ ያምራል።
ትግሬውም ትግሬነቱም በኢትዮጵያ ያምራል። አፋሩም አፋርነቱም በኢትዮጵያ ያምራል። Any 80 ብሔረሰብ ማንነቱን ይዞ ኢትዮጵያ ውስጥ ማማር ይቻላል። ኢትዮጵያ ብቻ መሆን ግን አልችልም። አሁንም አስረግጬ ስናገር ኢትዮጵያ አገሬ ናት። ማንነቴ ግን ኦሮሞ ነው። ዛሬ የኢትዮጵያ መንግስት እየተፈታተነ ያለው ማንነቴን የሚያጠፋ ነው። ይሄ ማንነቴ ከዚች ከዛፏ ጀምሮ መገለጫዬ ነው። እቺን ዛፍ አያችሁ? ኦዳዋ፣ ኦዳዋ የኦሮሞ ሕዝብ ታሪክ ያዘለ ዛፍ ነው። ባህል የያዘ ነው። ስለዚህ ኦሮሞነቴን ሰርዤ ኢትዮጵያዊ መሆን አልችልም። ኢትዮጵያ አገር ናት እንጂ ሰው አይደለችም። ኢትዮጵያ land ናት። ሁላችንም የተቀመጥንባት ምድር፣ ዜግነታችን የምንገልጽባት። የአሜሪካ ዜጋ ሆኜ ኦሮሞነቴን ልፍቅ አልችልም። ሱማሌ ሆነህ የአሜሪካ ዜጋ ብትሆን ሱማሌነትም ልትፍቅ አትችልም። Anywhere ብትሄድ የአገር ስም መቀየር ትችላለህ። ብሔርህን ግን መቀየር አትችልም። ኢትዮጵያም እኔነቴን አክብራ እችን ቲሸርቴን ለብሼ ኢትዮጵያን መደረብ እችላለሁ። እዚህ ውስጥ ብዙ ሰው መግባት ይችላል። እቺ ቲሸርቴ ውስጥ ግን እኔ ብቻ ነኝ የምለብሳት። የውስጥ ልብሴን ሰዎች ሊለብሱት አይችሉም። ጃኬቴን ግን ለማን ላውስ እችላለሁ። ኢትዮጵያ የሁሉም ናት። ቲሸርቴ ግን የኔ ናት። ምክንያቱም ላቤ ብዙ ነገር ወደ ገላዬ የተጠጋ ስለሆነ በዚህ መልኩ ልግለጽላችሁ ብዬ ነው ወንድሞቼ እህቶች። ስለዚህ አሁን ያለው ስርዓት የብሔር ብሔረሰቦችን እኩልነት ያምናል። ብሔር ብሔረሰቦች በእኩልነታቸው የሚያነሱትን ጥያቄ ግን በጠባብነት ይፈርጃቸዋል። በጠባብነት ይፈረጃሉ። ጠባችኋል ይሏቸዋል። የብሔር ብሔረሰብ ጥያቄ ለገዢው ፓርቲ ሲሆን ተንቦርቅቆ መብቶችን ያነሳሉ። ለህዝቦቹ ግን ሲሆን ይጠባሉ። በጠባቦችነትና በአሸባሪነት ይፈረጃሉ። የኦሮሞ ህዝብ ጥያቄ የሌላውን ህዝብ ጥያቄ በሚጎዳ መልኩ የተነሳ ጥያቄ ሰምቼ አላውቅም። የሚያነሳ የፖለቲካ ፓርቲም ካለ wrong ነው፣ ተሳስቷል። የኔን አከብራለሁ። ጎረቤቴ ከኔ ጋር የሚኖር፣ በመንደሬ የሚኖር፣ በማንነቱ በሚያምነው ሁሉ የሱንም አከብርለታለሁ። ዛሬ ግን የኢትዮጵያ መንግስት የብሔር ብሔረሰቦችን እኩልነት ለራሱ ለከፋፍለህ ግዛ የሚጠቀምበት ፖሊሲ ነው። ዛሬ ዛሬ አንዳንድ የኢህአዴግ ተደጋፊ ካድሬዎች፣ ኢህአዴግ ደጋፊ የለውም በመሰረቱ፣ ተደጋፊ ካድሬዎቹ ምንድን ነው የሚላሉ? የኦሮሞን ህዝብ ጥያቄ የገንጣዮችና የአስገንጣዮች፣ የጠባቦች፣ የጎሰኞች ጥያቄ አድርጎ ያነሳሉ። ራሳቸው ኢህአዴግ ለመግዛት የጻፈውን ህገ መንግስት shelf ውስጥ ይቃወሙታል። ህዝቦች በራሳቸው ቋንቋ የመናገር፣ ራሳቸውን በራሳቸው የማስተዳደር፣ እስከ መገንጠል የሚለው መብት ሁሉ ከዚህ ይሄ ህዝብ ለመገንጠል የሚያነሳው ጥያቄ ካለ ህገ መንግስቱ ይፈቅድለታል። ይሄን ህገ መንግስት ከተደለዘ እኮ ህዝቡ ህገ መንግስቱን አይነካም። ህገ መንግስቱ የሚደለዝ ከሆነ፣ የሚሰረዝ ከሆነ ተሰርዟል ህገ መንግስቱ። አሁን እኮ ህገ መንግስት አለ። ህገ መንግስቱን መንግስት እየናደው ነው። ህዝብ ነው ህገ መንግስቱን ለማስከበር እየሞተ ያለው። በሌላ በኩል መንግስት ራሱ ህጋዊ አስተዳደራዊና ዲሞክራሲያዊ መብቶች በባለስልጣኖች እየተጣሱ ነው፣ እጃቸውን እንቆርጣለን፣ ከአቅሜ በላይ ሆነዋል ብለዋል ጠቅላይ ሚኒስቴር መለስ ዜናዊ እንትና መለስ ላለው ኃይለማርያም ደሳለኝ። ከዚህ ወጥታችሁ የተደራጀ ኃይል አላችሁ ብሎ በኢትዮጵያ ቴሌቪዥን ወጥቶ ነግሮናል። ኃይለማርያም ማስተካከል ያቃተውን አመራሮች ህዝቡ አንተ መምራት ካቃተ እኛ በህይወት መስዋዕትነት መብታችንን እናስከብራለን ያለው ህዝቡ ራሱ መግለጫ ሰጥቷል። ባለስልጣኖችን መቆጣጠር አልቻልኩም፣ እጃቸውን ብቆርጥ ብቆርጥም ለካ ጣቱ እኔ ጋም ደርሶ እኔንም ይቆርጠኛል ብሎ ፈራ። ስለዚህ ህዝብ እየተነገረው መሬት ዘራፊው፣ ሙስና የሚሰራው፣ ፍትህ የሚያዳላውን በሙሉ ልቆጣጠር አልቻልኩም ብሎ ጠቅላይ ሚኒስቴሩ እስከነገረ ድረስ መንግስት ማስተዳደር ካቃተው ህዝብ ራሱን fight አድርጎ ማንነቱን የማስከበር ግዴታ አለበት። ዛሬ ታዲያ መንግስት የራሱን ደካማ ጎኑን ራሱ አውጥቶ ተናግሮ ህዝቦች በደካማ ጎን ላይ ተነስቶ ለማንነታቸው የሚያደርጉትን የመብት ጥያቄ ከህዝብ ጎን ሆኖ ጥያቄውን ከመመለስ አሸባሪ፣ ጠባቦች ወዘተ ልክ መንግስቱ ኃይለማርያም ወንበዴዎች፣ ገንጣዮች እንደሚለው መንግስቱ ኃይለማርያም ያለው ነገር አንድ ነገር እውነት ሆኖ አይተነዋል። ኤርትራ ተገንጥላለች ማለት ነው። የኦሮሞ ህዝብ ግን ግንድ ከዛፍ ላይ አይገነጠልም። ይሄ ጥያቄ አያስኬድም። ኦሮሞም አይልም ብሎ ማቅም ያሉ ሰዎች ካሉ ተሳስተዋል በእነሱ አስተሳሰብ። ስለዚህ ወንድሞቼ እህቶቼ፣ የዛሬ የፖለቲካ ትኩሳት የኦሮሞ ማንነት የሚያጠፋ፣ የኦሮሞ ማንነት አጥፍቶ የሚያቆም ሳይሆን የሌሎችንም ማንነት የሚያጠፋ፣ ህገ መንግስቱን የናደ፣ ህገ መንግስቱ በ shelf ውስጥ ቁጭ ብሎ ለገዢው ፓርቲ እንደፈለገ ጆከር የሚጠቀምባት፣ ሲፈልግ ኦሮሞ ነህ በኦሮሞነት ኩራ ይላል። ኦሮሞነቱን መኩራት ሲጀምር አንተ ጠባብና ጎጠኛ እያለ ለመምታትና ለመግደል ለ target ነው የተጠቀመበት፣ ወይም ታርጋ ለጥፎ ማንነትን እንዲለይ የተጠቀመበት እንጂ ህገ መንግስቱን የሚንደው የኢትዮጵያ መንግስት መሆኑን አምነን ይሄ ትግል ተጀምሯል። መንግስት ተቀብሎ በሰላማዊ መንገድ ሆኖ ህዝቦች በራሳቸው ዲሞክራሲያዊ በሆነ የስልጣን ሽግግር ራሱን የሚያስተዳድር ቢመረጥና እነሱም እንደነ ፍቅረ ስላሴ ዋቅደረስና እንደነ ፍስሐ ደስታ እቺ ቃሊቲ እስር ቤት የኛ መሆኗን ብናቅ ኖሮ በእብነ በረድ እንሰራታለን እንዳሉ የኢህአዴግ ባለስልጣኖችን በኋላ ነገ ቆጭቷቸው በትጥቅ ትግል ይሄ ነገር መቀየሩ አይቀርም። እድሜ ልክ አይገዙ። ያችን እብነ በረድ እስር ቤት ብሎ ከሚናገሩ ዛሬ በሰላማዊ በኩል ከነሱ ተጀምሮ ይቅርታን አስተምሮ ተምሮ ስልጣንን ለህዝብ ቢያስረክቡ የተሻለ የሚል እምነት አለኝ። መልካም ጊዜ። እቺን አስተያየት ለመናገር ነው። አመሰግናለሁ። ስትፈልጉ share አድርጉ፣ ስትፈልጉ delete አድርጉት።